እግዚአብሔር ይቅርታ አድርግልኝ። በቃ እኔ ማርያም ፍቅር እሺ ተነሽ። ቆይ አይደለም ፍቅር ማርያም እንደሱ አይደለም። ይቅርታ በጣም ይቅርታ አድርግልኝ። አኑ እኮ እንደዛ።
እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቼ፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወለላይቷ ቅድስት ብጽሕት ድንግል ማርያም የተመሰገነች ይሁን። ውዶች ባላችሁ በሰዓት አቆጣጠር እግዚአብሔር ሰላምታ ብዝዝት ይበልላችሁ። ለማታውቁኝ መሰረት እባላለሁ። YouTube like፣ share፣ subscribe እያደረጋችሁ ብታበረታቱኝ ከወዲሁ በትህትና ጠይቃለሁ። ስህተቴን በ comment፣ ጥሩ ከሰራውን በ comment እንድታሳውቁኝ፣ በዛው አጋጣሚ ከስህተቴም እንድታረም በዛው ልክ እንድበረታታ ይረዳኛል እና comment ኮምቱልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ዛሬ ደግሞ ይዤላችሁ የመጣሁላችሁ እስቲ ስለ ኪያና ስለ ፍቅር እንዲሁም ስለ ሶፊ ነው። በዚህ አጋጣሚ ሶፊ እጅግ በጣም በጣም ውድ ወንድሜ፣ በጣም እጅግ አከብረሃለሁ፣ በጣም እወድሃለሁ። ያረኮ ነገር እያረኮ እየሰራሁ ያለው ነገር በጣም ደስ የሚል፣ በጣም ትዕግስተኛ ነህ። እውነት ነገሮችን የሆነ የድሎቴ ማዳለት ነገር የለብህም እና በጣም በስራህ ጎበዝ ነህ። እንደዚሁ ቀጥልበት። በጣም ደስ ብሎኛል ኪያንና ፍቅርን በማስታረቅ። በነገራችን ላይ ፍቅር እንደምትጸጸት እርግጠኛ ነበርኩኝ። ይሄ እንዴት ነው ተናዳ ስትደነፋ ነበረ። ኪያ ላይ እጇን እስከ ማንሳት ነበረ የደረሰችው። አውቃለሁ የፎንቃ ነገር የፍቅር ነገር ከባድ ነው። እንደዛም ሆኖም በነገራችን ላይ 2017 ከገባ ብዙ ድባቡ ደስ አይልም። ደስ አይልም ሲባል በተለይ የኢትዮጵያ ዩቱበሮች ፎንቋቸው በጣም እንደው እየተንገዳገደ ነው፣ ብርድ መጥቶታል። እና የብርድ ወጌሻ ካለ እንዴት ነው ወጌሻ specialist ካለ እስቲ ወጌሻ ሄዳችሁ ብትታሹ ባይ ነኝ። በጣም YouTuber ፍቅራችሁ ትንሽ እየተንገዳገደ ነው። ግን በዚህም ሆኖ ግን እኔ የተረዳሁት ነገር በዚህ አጋጣሚ ሶፊዬ በጣም አመሰግናለሁ። እውነት ቃል የለኝም ላንተ፣ ክበርልኝ። ሁለቱን ስላገናኘ ስላስታረቅ፣ ይሄ የወገኝነቴ ለወንድሜ ማዳለት ነገር ብቻ ብዙ ብዙ ነገር ምንም አላየሁብህም እና በጣም ትዕግስተኛ ነህ። ነገሮቹ ስህተት መሆናቸውን እየገባ ትክክል ያለመሆናቸውን እየገባ ራሱ እያወሩ አታቋርጣቸውም እና ደስ ብሎኛል። በዚሁ ጸባይ በዚሁ ስራ እንድትቀጥል እፈልጋለሁ። ወደ ኪያና ወደ ፍቅር ስመለስ ፍቅር በጣም አላቅም የድሮ ጸባዋን የምታውቃት ኪያ ነች። ግን እኔ በ social media ላይ እንዳየዋት ቢሆን በጣም ተናዳች፣ መጀመሪያ ጊዜ እንደዚህ አልነበረችም። ካየዋት አቀራረቧ ጥሩ ነበር እና ከጊዜ በኋላ ይሄ የቅናት ነገር አለ አይደለ? ፍቅረኛዬን ቀማሽኝ በሚል ቶፋን ቀማሽኝ፣ ቶፋን የኔ አደረግሽው ኪያ ብላ ስትነጫነጭ ነበር እና ፍቅር እውነት በጣም ትናደጃለሽ። እውነት አንደኛ ይሄ ህልህኝነትሽ፣ ንዴትሽ፣ ይሄ መበሳጨትሽ እንዳለ ሆኖ ግን ለወደፊት ህይወትሽ እንቅፋት ይሆንብሻል። እውነት ለመናገር የሆነ ተረጋጊ። ይሄ የድሮ ጸባይ አለኝ የምትይው የተረጋጋች ሴት ነኝ እያልሽ ነበረና እሷን አንጫት። ይሄ አሁን የለበሻት character አውቃለሁ ሰው ሲናደድ አዎ በጣም ሌላ ጸባይ ይኖረዋል እና ግን ይሄ ተረጋግተሽ ቶፋ እውነት ነው ይወድሻል፣ ያከብርሻል። የተወሰነ አመታት gap ነበረው ግን ጥፋተኛ መሆንሽን እስቲ እመኚ እና ጥፋተኛ መሆንሽ አንዳንድ ጊዜ ለፍቅር እኮ ዝቅ ማለት ጥሩ ነው አይደለ? ትወጂዋለሽ፣ በጣም ከልብ ነው የምትወጂው። ባትወጂው ኖሮ ቶፋ መተሽ አትለማመጪው፣ እንዲረዳሽ አትጠይቂውም ነበር እና አንቺ ንዴትሽን በረድ አድርገሽ ቀስ ብለሽ ደግሞ ለሴት ጥበብ እኮ መናገር አያስፈልግም። ሴት ጥበበኛ አይደለች? እንኳን አብሮ ረጅም ዓመት በፍቅር አብሮ የቆዩትን ወንድ ማጥመድ ይቅርና የፍቅር ስሜት የሌለውን ወንድ እንኳን አጥምዳ ወደ ራሷ ማምጣት ትችላለች። መንገዱን እናንተ ታውቃላችሁና ሴት ጥበበኛ ነሽ ማለቴ ነው። እና ሶፋ ይቅርታ ያደርግልሻል፣ ግን ተረጋጊ። እውነት በተረጋጋ መንፈስ ቀስ ብላችሁ ችግራችሁን ብትወያዩ ባይ ነኝ። እና ደግሞ ኪያ ላይ ያደረግሽው ነገር ማለት ለኪያ የሰጠሽው ስም ያው ቅር ብሎኛል። እንደ አንድ ተመልካች ቅር ብሎኛል። እኔ ጥፋተኛ ነሽ። ይሄ እንዴት ነው በተያያዘ እሳት ላይ ጋዝ ካፈሰሽ ዞሮ ዞሮ እየበዛ እየጋየ ነው የሚሄደው እንጂ እየቀዘቀዘ አይደለም። እንደዛ ያለማድረግ ነው አስተያየት ያልሰጠሁት እንጂ።
በጣም አጋነሽዋል። አሁን የክያ ፍቅረኛ እንኳን ቢያገነው ነገሮችን ሁሉ እሱ የራሱ detail የራሱ ምክንያት ነበረው። ቢያንስ የዛሬ አስራ ምናምን ዓመት የፍቅር ስሜት ስለነበረው ነው፣ እኛ ስለምናውቀው story ውን ምናምን ስላየ ነው ስለሰማ ነው። እና አንቺ ግን የመጣሽበት ሌላ ነው። እነሱን ያየሻቸው በአይን አይቻቸዋለሁ ያልሹ ፊልም ሲለማመዱ ነው። ማንኛውም ሰው ደግሞ ፊልም ሲለማመድ እንግዲህ አንብቦ አጥንቶ እያንዳንዷን ቃላት ተውኔቱን በደንብ detail የተሰጠውን character በደንብ ለብሶ ነው ተዘጋጅቶበት ነው ፊልም መስራት የሚችለው ታውቂያለሽ። እና አንዳንድ ጊዜ እኛ ሰዎች ማየት የምንፈልገውን ብቻ ነው የምናየው፣ መስማት የምንፈልገውን ብቻ ነው በቃ የምንፈልገው። አንዳንድ ጊዜ እንዴት ነው ነጭ ነጠላ ላይ ትንሽዬ ጥቁር ነገር ጠብታ ካለች ብዙ ሰዎች ነጩን አያዩትም፣ ትንሿን ጠብታ ነገር ነው የሚያዩት። እና አንቺም እንደዛ ሆኖብሽ ነው የሆነ አእምሮሽ ላይ ነበረ እና ፊልም እየሰሩ ነበረ፣ ካሜራ ተደቅኗል፣ ሰው ነበረ። ግን አንቺ የታየሽ እነሱ የሚያደርጉትን ተቀራርቦ የሆነ ዳንስ ፕሮግራም ነበር እና እነሱ አብሮ ሲሆኑ መቼም ፍቅር እንዴት ነው ከምስክር ጋር ፍቅር መጫወት አልተጀመረም by the way። እና አንቺ የተረዳሽው አንቺ ማየት የፈለግሽውን ብቻ ነው አየሽው። እና ደጋግሞ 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 ክያ ስታስረዳሽ ነበር። ክያ ብቻ አይደለም ዙረሽ ያሉት ሁሉ እያስረዱሽ ነበረ። ጭራሽ ግን አንቺ ልትሰሚ አልቻልሽም። አንዳንድ ጊዜ እኔ ጥፋተኛ ነኝ ወይ እኔ ትክክል አይደለም ወይ ብሎ አንዳንድ ጊዜ ዞር ብሎ ራስን ማየት ጥሩ ነው። ግን አው በጣም ከረፈደ በኋላ ነው ይቅርታ ማለትሽ ጥሩ ነው። ግን ሴቶች በተለይ አስተዋይ ናቸው። ያው በአብዛኛው ሴቶች በጣም አስተዋይ ናቸው። ችግር ቢመጣም ችግራቸውን እንዴት መፍታት እንደሚችሉ በደንብ ይረዳሉ። አንቺ አስተዋይ ሴት አይደለሽም እያልኩኝ አይደለም። By the way ይቅርታ ማለትሽም ራሱ ትልቅ ነገር ነው። መረዳትሽም ያው ግን ከረፈደ ሆነ በጣም ከረፈደ ብዙ መስዋዕትነት ከተከፈለበት ባይሆን መልካም ነው። የኪያ ፍቅረኛም ይህን ያህል መርዝ ጠጥቶ ራሱን አደጋ ላይ ሳያደርስ በፊት መረዳት ትችይ ነበረ። ነገሮቹን still ቢሆንም እንኳን ሆነ ብለሽ የሰው ሕይወት አደጋ ላይ እንዳይደርስ ራስሽን control ማድረግ ትችይ ነበረ። ለምን ብትይ የዛሬ 4 እና 3 ዓመት አንቺ ስደት ላይ ነበርሽ እና በስደት ላይ በነበርሽበት ጊዜ ቶፋ ምን ላይ እንደነበረ አታውቂም። ፍቅረኛ ይዞ ይሁን አይዝ ይሁን ከማን ጋር እንደነበረ ከማ ሴቶች ጋር እንደነበረ አታውቂም አይደለ? አንቺም እሱ ምን ላይ እንደነበርሽ አያውቅም። እና ዛሬ እቺ ጓደኛሽ የድሮ ጓደኛሽ ነሽ፣ በደንብ ታውቂያታለሽ። ፍቅረኛ እያላት ሌላ ተጨማሪ ደባል ፍቅረኛ ይኖረታል ብለሽ ማሰብሽ ራሱ አንድ ስህተት ነው። እንደው በቃ ወደዋለች ብለሽ ብታስቢ እንኳን እንደው ለጊዜው ያኔ በነበረ እነሱ ሆይ ሆይ ብሎ ሲያረጋጉሽ የተወሰነ መረጋጋት ነበረብሽ። ከዛ በኋላ የተቀረጸውን ማሳዩኝ ብለሽ ብታይ ይሄ ንዴትሽን ቀዝቀዝ ብታረጊ ኖሮ ቶፋ ይቅርታ የኪያ ፍቅረኛም መርዝ ጠጥቶ አደጋ ላይ አይደርስም ነበር። አንደኛ አሁን እግዚአብሔር አተረፈው እንጂ እሱ ቢሞት ቶፋም ወይ እስር ቤት ነው ወይ ደግሞ እሱም በንዴት ራሱን ያጠፋል። አንዳንድ ጊዜ ስትናደዱ ራሳችሁን control ማድረግ አትችሉም። አንቺው ልክ እንደምትጮይ ማለት ነው። እና እንደው ብትረጋጊ ኖሮ ረጋ ብትይ ኖሮ ይሄ ሁሉ ውጣ ውረድ ይሄ ሁሉ ይሄ ጥሩ እንቅልፍ እየተኛችሁ አይደለም። እንኳን እናንተ እኛ ራሱ የኪያ ፍቅረኛ ምን ሆኖ ይሁን በጣም ተጎድቶ ይሁን እናንተ ሰላማችሁ ድፍርስ ስል እኛ የ audience ራሱ ሰላማችን እየደፈረሰ ነው። አንዳንድ ጊዜ በማግባን እንገባለን አይደለ? እንደ ሰውኛ ስናስብ ሰው ሲጎዳ ያማል አይደለ? የግድ የራሳችን የግል ፍቅረኛ መሆን የለበትም። ወንድም እህት ወዘተ መሆን አይጠበቅብንም። እናንተ ወንድሞቻችን እህቶቻችን ነን ብለን ስለምናስብ እኛ ማለት ነው እንደ ተመልካች የማንንም ጉዳት አንፈልግም። ግን አንቺ አሁን ቢያንስ ንዴትሽን ቀንሺ። ያለፈው አልፏል። በይቅርታ መልሰሽ ኪያን ይቅርታ መጠየቅሽ ጥሩ ነው። በቃ ጥሩ ነው። ጥሩ አድርገሻል። ዋናው ከቆየ ዋናው ይቅርታ መጠየቁ ነው። ግን ባይቆይ ኖሮ ይሄ ሁሉ በቃ ባይሆን ነበር እንደኔ ማለት ነው። እና አሁን ደግሞ ፍቅርሽን ለማግኘት ከፈለግሽ ቶፋን ማግኘት ከፈለግሽ ቀስ ብለሽ ለስለስ ብለሽ ግቢ። እውነቴን ነው። ቶፋ አይጠላሽም፣ በጣም ነው የሚወድሽ። ግን ይሄ ጩኸትሽ፣ ይሄ መበሳጨትሽ፣ ይሄ አንድ ላይ ተደባመረና ግራ እያጋባው ነው። ማለት ከማስልሽ ይሄ ለውሳኔ ግራ እየገባው ነው እንጂ ይወድሻል።
በቃ የአይኑ ውሃ ያስታውቃል። በጣም ነው የሚወድሽ። ጊዜ ትንሽ ስጪው፣ እንዲረጋጋ፣ አየር እንዲቀበል ብቻ ከጎኑ ሁኚ፣ ከጎኑ አትለዩ። በቃ እሱ የሚለውን ነገር አዳምጪው፣ በስነ ስርዓት ቀስ ብለሽ አዳምጪው። ይወድሻል። እሱ ራሱ እኔ እወድሻለሁ ብሎ ይመጣል፣ እንኳን አንቺ እንደዚህ ተለማምጠሹ ማለት ነው። በተጨማሪ ደግሞ ኪያ ጥፋተኛ እንዳልሆነች ደጋግማ ደጋግማ ስትነግርሽ ነበረ። ያው አንቺ ያው ስህተት አንዴ ሰርተሻል፣ ይቅርታ በማለትሽ በጣም ደስ ብሎኛል። አሁን ፍቅርሽን ለመመለስ ጣሪ እና ክያ እንደዛ አይነቷ ልጅ እንዳልሆነች በመረዳትሽ በጣም በጣም ደስ ብሎኛል። እና አሁንም ደግሞ ቶፋ እኔ በጥፊ መቶሻል፣ አንቺ ክያ መተሻታል። አሁን ደግሞ በጥፊ ለምን መታኸኝ እንዲያደረከኝ ብለሽ ክርክር ውስጥ አትግቢ። በቃ ላለፈው ነገር አልፏል። የተመታሹም አይመለስም። አንደኛ አንቺ ካነጋገርሽ የሳሹ አነጋገር አለና እሱ ተጨማምሮበት በቃ ሰው ንዴት ላይ ሲሆን የሚያደርገውን አቅም አይደለ። ልክ አንቺ እንደ ጮህሽና ኪያን ጥፋተኛ እንዳረግሽ ሁሉ እሱም በተረዳ መንገድ በቃ ጥፋተኛ ነሽ ብሎ ነው በጥፊ የመጣሽና እሱን ይቅርታ አድርገሽ ፍቅርሽን መልሺ ልልሽ እወዳለሁ። በዚህ በመቀጠል በጥሩ በተረጋጋ ህይወት ደስ በሚል በፍቅር ጉዞ ላይ ብትጓዙ ለእኛም ትምህርት ነው። እናንተን እያየን ከእናንተ ብዙ ነገር እንማራለን። አውቃለሁ ፍቅር ተናግራለች፣ እውነት ትንሽ ልቤን በልተዋለች እና በስደት ዓለም እንደነበረች እና ነገሮቹ ሲደራረቡባት ፍቅሯንም ስታጣ ብዙ ብዙ ነገር አለ ስደት የምናውቀው ያለንበት ሁኔታ ስለሆነ እሱም ስለሆነ ትንሽ ነገር ሲነኳት የመከፋት ባህሪ፣ የመነጫነጭ፣ የመናደድ ባህሪ ይኖራል እና እሱ ተጨማምሮ ነው እንደዚህ ይሄ በጣም ኃይለኛ ሴት እንዴት ነው አንዳንድ ጊዜ እሷን ስታው በቃ የሆነ ከኋላ ወታደር የመጣ ምናምን የታጥቆ የመጣ ወታደር ያለ እስኪመስለኝ ነው መደናበረው እኔ ራሴ ማለት ነው። እና በጣም ነው ቶሎ የምትናደጂው፣ በጣም ነው የምትጮሂው እና ይሄ እረዳሻለሁ ካለሽበት ወይ ካሳለፍሽው ይሄ የህይወቱ ውጣ ውረዱ ተጨማምሮበት ይመስለኛል። ተረጋጊ የኔ እህት፣ ፍቅርሽን ደግሞ ቀስ ብለሽ ተረጋግተሽ ትመልሸዋለሽ። ሰላም ይወረዳል። እርቅ ስለፈጠርክልን ወንድማችን ሶፊ በጣም እናመሰግናለን። በዚሁ ቀጥልልን። ሁለቱን ፍቅረኛ ማሞች ቶፊና ፍቅርን ደግሞ አንድ ላይ በፎንቃ አጣብሰ አስታርቀ በቅርቡ እንደምናይ ተስፋ እናደርጋለን። ለነበረን ቆይታ ከልብ አመሰግናለሁ። ቪዲዮዬ በጣም ረጅም ሆነ ይመስለኛል። መልካም ቆይታ ይሁንላችሁ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱልኝ።